ማድረግ አለብኝ ብለው እንዳያስቡ 500,000 ይዛችሁ ነው፣ 1 ሚሊዮን ይዛችሁ ነው፣ 400,000 ይዛችሁ ነው፣ 600,000 ይዛችሁ ነው ብለሽ ነው መናገር ያለብሽ።
ሰላም ሰላም፣ ውድ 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 ቤተሰቦቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የትንቢ እንደሰማችኋት፣ በነገራችን ላይ የትንቢ ከምታጠፈው ይልቅ የምታለመው ይበልጣል። ግን ደግሞ ሰው አይደለ፣ ሰው ሆኖ ማይሳሳት የለም። የሆነች ትንሽ ስህተት ከተገኘችባት ያችን ስህተት ይዘን ሁላችን ልንሞጫጭቃት፣ ልንበላት፣ ልንጠጣት እንደርሳለን። ቆይ ሰው አይደለች እሷስ? በዛ ላይ ደግሞ ሙሉ መረጃ አንይዝም። ሙሉ መረጃ የሆነች አንድ ሰው ቆርጦ አወጣልን ያችን ቲክቶክ ላይ ወይም እንትን ላይ ወይም እንትን ላይ፣ መቼስ የማህበራዊ ሚዲያው ብዛቱ ማለቂያ የለውም አይደለም። በዛች ሁሉንም ነገር እናዳርሰዋለን። በቃ በጣም ትልልቅ ወደ 100,000 ምናምን ያላቸው፣ ከ50,000 በላይ ያላቸው ዩቲዩበሮች ናቸው በለምለም ላይ ሲፈተፍቱበት የነበረ። እኛ 200ዎችማ መቼም ጎበዝ ናት ብለን ትተናታል። አንዳንድ ስህተት ከአንዳንድ ስህተት ከሰው ስህተት ከብረት ዝገት አይጠፋም አይደለም የሚባል፣ እንደዛ ነው የሚባል ብለን ትተናታል። ስለዚህ live ላይ ገብታ እኔ ደግሞ አንዳንድ ጊዜ ግን ለምለም ለምንድን ነው live የምትገባ? 200,000፣ 86፣ 300,000 ልትገባ ትንሽ የቀራት ልጅ ምን አገባኝ ብላ ነው 10 ደቂቃ 15 ደቂቃ የፈለገችውን ሀሳብ ሰጣ እንደ መውጣት live ላይ እየገባች ማኖ የምትነካ ለምንድን ነው? ጎል የሚያስገቡባት በቤቷ ለምንድን ነው? ወላሂ ምሬን እኮ ነው። ገብታ አንድ ሰዓት ምናምን ትቀባጥራለች live ላይ። ከዛ ሁሉ ነገር መናገር የፈለገችውን አጠር አድርጋ እንደዚህ ዩቲዩብ ላይ ቁጭ ብላ ብትሰራ በዛ አንድ ሰዓት ከሆነ፣ ለምሳሌ አንድ ሰዓት ከሆነ live ላይ እየተቀመጠች በ10 በ10 ደቂቃ 6 ደቂቃ ቪዲዮ መስራት ትችላለች። ስድስት ቪዲዮ ለ6 ቀን የሚለቀቅ ቪዲዮ አስባችሁታል? ሲጀምር ለምለም ለምንድን ነው live የምትገቢ? ለምን እንደዚህ አጠር ባለሽ መልኩ አታስተላልፊም ዩቲዩበሮችሽን? 200 ምናምን subscribe ይዘሽ 200,000። ሲቀጥል ደግሞ ከሰው ስህተት ከብረት ዝገት አይጠፋም። ለምኛ ነው አናደዋታል። እንስማታ አብረን ማለት ነው። አብረን።
አገራችሁ ግቡ። ነገር ግን እኔ live ላይ ሆኜ ስለጠየቃችሁኝ ቀጥታ live ነው እና መልስ ነው የሰጠዋችሁ እና እኔ መስራት አቅቶኛል። 3 ወር ጊዜ ያለን ዘግቼ ልወጣ ነው ያልኩት። እኔ ከሀገር ልወጣም አይደለም፣ ዘግቼ ልወጣ ነው ያልኩት። በዚህ ከቀጠለ እውነት ነው እኔ መስራት አልቻልኩም፣ እውነት ለመናገር ማለት ነው። እቃ እየጫንን አይደለም፣ እቃ እያመጣን አይደለም። እዛች ጋር ሱቅ ኪራይ
ይህንን የምትልበት ምክንያት የእንትኑ ነው፣ የሀገራችን ሕግና ደንብ ማለት ነው። የሀገራችን ሕግና ደንብ አሁን በኦንላይን የሚሸጥ ወይም ሱቅ ላይ ሆኖ የሚሸጥ ምናምን በጣም ነው የሚያደናግሩ። የሚገርማችሁ በኦንላይን የሚሸጡ ስራዎች ትክክለኛ ግብር ከፋይ ምናምን ምናምን አይመስሉኝም። አላሁ አለም። ሱቅ ላይ ሆኖ የሚሸጡ ደግሞ እንደዚህ ምናምን። ስለዚህ ብዙውን ጊዜ ለምለም አይታችኋት ከሆነ ስራዋ ኦንላይን ነው። ኦንላይን ሲሆን ደግሞ ያንን እቃ መውሰድ፣ መምጣት፣ መሮጥ፣ መሄድ፣ መምጣት ምናምን አለው። የዛኔ ተፍትሻለ። የት ነው፣ ወዴት ነው፣ እንዴት ነው ይሄ እቃ የት ነው፣ ወዴት ነው የመጣ ምናምን። ምክንያቱም ሀገራችን እንደምታውቁት ኮንትሮባንድ የሚባል የሌቦች ጥርቅም አለ ማለት ነው። ስለዚህ እንደዛ እንዳይሆን በሚለው ይሄ ቁጥጥር አለ እያለች ነው። ሙሉን ቪዲዮ አዳምጧተኝ። ለዛ ነው እች ልጅ አሁን የምታማርር። የእሷ ስራ አይታችሁት ከሆነ ብዙ የመዳም ቅመሞች ያዙዛታል። የኦንላይን ነው የወሰዱ ማድረስ፣ መጅልስም በሉ ምንም በሉ ምንም በሉ እንደዛ ስለሆነ ይች ልጅ አሁን ያማረርሽ
ስንት ሺህ ብር ነው ለሱቅ? ለአንዱ ሱቄ እንኳን 11,500 ነው የምከፍለው።
11,500።
ስንት ሰራተኛ አለ? ከዛ ደግሞ አልፎ ተርፎ ግብር አለ፣ እንዲያፍቶ የሚመጣ ግብር ማለት ነው።
ግብር ከፋይ ነች።
ነገር ስላለ እኔ ግራ ተጋብቼ ስላለውኝ ነው። ምናልባት ሌሎቻችሁ እንዴት እንደምትሰሩ ባላውቅም ማለት ነው። እና ለተጠየኩት ጥያቄ እንጂ መልስ
በነገራችን ላይ አንዳንድ የስራ ስንጀምር ከሀዋ ጋር ነው መሰል ዛሬ ላይ ገብታ ነበረ። ሀዋ ቲዩብ ነው እና አገር ብንገባ ምን አይነት ስራ ያወጣናል የሚል ርዕስ ይዛ መጣ። ሌሎችም ሲጽፉ ነበር፣ እኔም ስጽፍ ነበር፣ በኋላም ሳዳምጥ ነበር እና ብዙዎቻችን አለች የምንፈልገውን ስራ ነው መስራት ያለብን። ብዙ ከማዳም ቅመም ተመልሰው የሄዱ ሱቅ ዝም ብለው ሱቅ ብቻ ስለተባላለች ሱቅ ይከፍታሉ። እውነት ነው። በተለይ የሸቀጥ ሱቅ ምናምን እንወዳለን። ሱቅ ሲባል በቃ ብርቃችን ነው አይደለም? ብርቃችን ግን መሆን የለበትም። አንድ ሰው የሚፈልገውን ነው መስራት ያለበት። ሱቅም ቢሆን እኮ ምርጫችሁ ፍላጎታችሁ ከሆነ መስራት ይቻላል። ሰው ግን ሰው ያለንን ወይም እኛ ደስ ያለንን ብቻ ሳይሆን የምንፈልገው ይሆናል አይደለ? አንድ ሱቅ ደግሞ የመጀመሪያ ስራ ሲጀመር ሊያከስር ይችላል።
ሊያከስር ይችላል፣ ግን በኋላ ላይ ውጤታማ እየሆናችሁ ትሄዳላችሁ። ስለዚህ ብዙ ስራ የምትጀምሩ ልጆች ለመጀመሪያው ስለከሰራችሁ ብቻ ተስፋ እንዳትቆርጡ። ቢያንስ ቢያንስ ብትከስሩ እንኳ ቢከስር እንደው በዚህኛው ባይዋጣ ብላችሁ ቢያንስ ለቤት ክራያችሁ የሚሆን ለሁለተኛው ወር የሚሆን ይዛችሁ ክፈቱ። ማለት አሁን ለምለም ኑ የጀበና ቡና ትሸጣላችሁ ምናምን ያሉትን ነው የምትሳደብ። እንዴት አሁን እኮ ከዛ ሀገር 30,000 ብር ነው የሚከፈላት። አንዳንድ ሺህ ብር ቢሆን እንኳ ደሞዛችሁ ሳውዲ ያሉት ሪያል 30,000 ብር እየተከፈላት እንዴት 10 10 ብር እዚህ ትለቅማለች? ቢያንስ ትንሽ ይስሩና ደህና ነገር ይዘው መጥተው እዚህ ክፈቱ። ትክክል ናት አባባሏ ለምለም። አትምጡም አላልሁም። ግን አንድ ሰው እኮ እኛ እኮ ህፃን አይደለንም አይደል? እኛ እኮ ትልቅ ሰዎች ነን። ስደት ስንመጣ እኮ እንችላለን፣ እንሰራለን፣ ትልቅ ነው ብለን ያመጣን አይደል? ስለዚህ ይህን የምሰራውን ስራ ማንም ሊመርጥልኝም፣ ማንም ሊያዝዘኝም፣ ማንም ምን ሊለኝም አይችልም። መሰልጠን ካለባችሁ ሰልጥኑ። ዛሬ ትንሽ ስራ መስራት ብትፈልጉ ስልጠና አለላችሁ በየአካባቢው። ስራ ከመጀመራችሁ በፊት ሰልጥኑ። የምን ስራ ነው የምትፈልጉ? ሰልጥኑ። የተወሰነ ብር ከፍላችሁ ሰልጥኑ፣ ሰልጥኑ፣ ሰልጥኑ። አሁን ማን ነበረች አይሻ ዩቲዩብ አይታችኋት ከሆነ ወደ ሳውዲ አረቢያ ልመጣ ነው ብላ ነበር። ከሳዲ ጋር ተለቆ፣ ከሳዲ ልበል ከሳራ ጋር ተለቆ ነበር። አይታችሁታል አይደል? የሆነ የወረቀት ስልጠና አይታችሁት ከሆነ በጽሁፍ ምናምን እንደዚህ እሱን ሰልጥና በዛ ሰራለሁ ብላ ቀረች። ስልጠናው 5,000 ብር ነው። ስልጠናው ለ3 ቀን ነው። ገባችሁ አይደል? አሁን ለ3 ቀን 5,000 ብር አልከፍልም አልሰለጥንም ልትሉ ትችላላችሁ። ከ5,000 ብሩ ይልቅ የእናንተ ስልጠና ይወስነዋል። ስለዚህ የሆነ ስራ ከመስራታችሁ በፊት ሰልጥኑ፣ አንዳንድ ነገር ሰልጥኑ፣ ወይም ተቀጠሩ። ከሌላ ቤት ገብታችሁ ተቀጠሩ፣ ሰልጥኑ፣ ስራ ከመጀመራችሁ በፊት ማለት ነው። ከዛ በኋላ ስሩ፣ ዩቲዩባችሁንም ስሩ። ዩቲዩብ ራሱ ስራ ነው። እናንተ ባሰሩበት ይሸጣል። በተለይ በተለይ ብዙ የማዳም ቅመሞች በማዳም ዋይፋይ የምትጠቀሙ ልጆች እኔ ዩቲዩብ መስራት አልፈልግም፣ እኔ አልሰራም ካላችሁ monetize አድርጉት። በቃ አትስሩ እናንተ። ይሄ አሁን ደግሞ ሌላ ነገር አዲስ አምጧል። ይሄ የሚንሸራተተውን የሰው ቪዲዮ አድርጋችሁ ከፍታችሁ ትተውታላችሁ። ራሱ ሰዓቱን የሚሞላላችኋል፣ subscribe ኡንም ይሞላላችኋል። ከዛ monetize ካረጋችሁ በኋላ ትሸጣላችሁ። ይሄ ራሱ ስራ ነው፣ መሸጥ ስራ ነው። ሰይድን አላያችሁትም እንዴ? በባለፈው ማአት ብር ተልኮለት ለሰርጉ ምናምን ተብሎ እና የላኩልኝ ዩቲዩብ እንሸጣለን አለ። ለዛ መስሎኝ ነው። ካልፈለጋችሁ እኔ የላካችሁበትን አውጥቼ እንትን እላችኋለሁ ምናምን ሲል ነበር። ስለዚህ ዩቲዩብ እናንተ መስራት ባትፈልጉ አሁን ዩቲዩብ ስለከፈታችሁ 5 ሳንቲም አታወጡበትም። ምክንያቱም በማዳም شبكة ስለምትጠቀሙ። ስለዚህ ክፈቱትና monetize አድርጋችሁ ሽጡት። ገባችሁ አይደል አባባሌ? Monetize አድርጋችሁ ሽጡት፣ ትሸጡታላችሁ። እናንተ መስራት ባትፈልጉ ባይመቻችሁ፣ ሀገር ቤት ባይመቻችሁ ምናምን ምንም አምስት አትወጡበትም። ምክንያቱም አሁን በማዳም شبكة ስለምትጠቀሙ ዝም ብላችሁ ክፍታችሁ 1000 subscribe አድርሳችሁ በባሌም በቦሌም ብላችሁ 4000 ሰዓት ሞልታችሁ አሁን ደግሞ 3000 ነው ምናምን ሆኗል።
ግን አንዳንድ ጊዜ የምንናገረው ነገር የምንለው ነገር ሊሆን ይችላል።
እሱን ሞልታችሁ ለማንኛውም ያለ ነው እንዴ?
አሁን ባለፈው ሰራተኛ ባለችው በጣም ብዙ ሰው ቪዲዮ ሰርቶባታል።
እዚህ ሆናችሁ ገንዘባችሁ ከሚባክን የሆነ ማለት ምን መስራት እንዳለባችሁ ምንም ጥርት
ሰራተኛ ማለት እኮ አሁን በዚህ ርዕስ አልመጣም ብላ ነበረ። ሪማ አስመጣች ላይ
ትክክል። እውነቷን እኮ ነው። ወላሂ እውነቷን ነው።
ምንም አይነት ምክር አልሰማም ምናምን አላለችም።
ትክክል። አይቀንስም።
አላህ አታዋርደኝ ነው፣ አታዋርደኝ ነው ጓደኛው ነው እንደዚህ።
ሌላ ነገር አላልኩም። እኔ ለሰው በተለይ
ግን ወላሂ ድራማም ቢሆን prank ም ቢሆን ያስጠላል። ምንም ትምህርት የለውም።
ጎበዝ፣ ትክክል።
እንዳታዳምጡት ይቅርባችሁ።
እውነቷን ነው።
ጥሩ ነው ልንገራችሁ ያልሄዳችሁ ሰዎች ማለት ነው። ዛሬ ነው የተለቀቀ
ምናምን የአረብ ሀገር ሴት
እና ውድ ቤተሰቦቼ ለሙን እንግዲህ እንደሰማችኋት ናት። አንድ ስህተት ከተገኘባትኝ ብዙዎች ያነሷታል፣ ይጥሏታል። ሆነም ቀረም እኛ ህፃኖች አይደለንም። እኛ የምንሰራውን ራሳችን እናውቃለን፣ የምናደርገውን ራሳችን እናውቃለን። አንድ ሰው አትምጡ ስላለን አንሄድም ማለት አይደለም። ኑ ስላለን እንሄዳለን ማለት አይደለም። ውሳኔያችን ከማንም ከምንም በፊት ራሳችን መወሰን አለብን። ለስራ የሚያስፈልገንን ደግሞ መሰልጠን፣ ቅድም እንዳልኳችሁ አልደጋግመውም፣ ቪዲዮ እንዳይረዝምባችሁ። ለማንኛውም ወዳችኋለሁ። ለሙን ተፋታት፣ ለሙ አይዞሽ፣ ከሰው ስህተት ክብረ ዝግት የማይጠፋ ነው እና like፣ share፣ subscribe በማድረግ ቤተሰብ የሆኑ ወዳችኋለሁ። ውድ ቤተሰቦች አላህ ሀገራችን ሰላም ያደርግልን። በሰላም ሀገራችን አላህ ያስገባን ማለት ነው። ውድ ቤተሰቦች ሀገር ያሉትንም ይጠብቃቸው እና በድጋሚ ወዳችኋለሁ። Like፣ share፣ subscribe ደህና ሁኑ።
Subscribe ይዛችሁ ሪማ 100,000 ልትገባ ትንሽ ነው የቀራት፣ ወደ 90 ምናምን ደርሳለች። እኛም 2000 ሆነን የሰውን እያመጣን መስራት